ኢያሱ ምዕራፍ 1 ከቁጥር 1 እስከ 18 ድረስ። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ ማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኢያሱም የሕዝቡን አለቆች በሰፈሩ መካከል እለፉ፣ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡበታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸውን ምድር እስኪወርሱ ድረስ። ከዚያ በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሱትማላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞህ። ኢያሱ ምዕራፍ 1 አስደናቂ ክፍል ነው። በደንብ ስናጤነው የቀረውን የኢያሱን መጽሐፍ ታሪክ አስተዋጽኦ outline ሊሰጠን የሚችል ነገር ሆኖ እናገኘዋለን። ሲጀምር ሁል ጊዜ አጀማመሩ እኔ በጣም እደነቃለሁኝ። ምክንያቱም ቁጥር 1 ላይ የሚለው እንዲህም ሆነ ብሎ ታሪክ የሚናገር ሰው አለ እና የሚቀጥል ነገር ነው የሚለው። ልክ ወሬ እየቀጠላችሁ እንደዚህ ሆነ እንደምትሉት ነገር እየቀጠለ ነው ያለው። ይህንን ከየት ነው የጀመረው? ከዘዳግም ጋር ማያያዝ ስለሚፈልግ እንዲህም ሆነ ብሎ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ብሎ ታሪኩን ይቀጥለዋል። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው ብሎ ይነግረናል። ይሄ በጣም የሚገርም አይነት አባባል ነው። እዩት እግዚአብሔር ያለውን፣ ባሪያዬ ሙሴ ሞቷል። ይህንን እኮ እግዚአብሔር የሚናገረው አልቅሰው ሙሾ አውጥተው ብዙ ነገር ካደረጉ በኋላ የእስራኤል ልጆች ሐዘናቸውን ከጨረሱ በኋላ የሚናገረው ነገር ነውና እንዲህም ሆነ ብሎ የሆነ የሚቀጥል ታሪክ ስለሆነ ትንሽ ወደ ኋላ መመለስ ግድ ያስፈልጋል። ይህንን ከጀርባው ያለውን ነገር ለማወቅ ዘዳግም ምዕራፍ 34ን ማውጣት እና ማየት ያስፈልገናልና እሱን ፈጠን ብለን እናነባለን። እንደው ሙሴ ከዘፍጥረት ጀምሮ ዘጸአትን፣ ዘሌዋውያንን፣ ዘሁልቁን፣ ዘዳግም ሁሉ ትልቅ ትልቅ ባለድርሻ ሆኖ ሲናገር ሲጽፍ የምታውቁት ሙሴ፣ ታሪኩ ውስጥ ዋና ሆኖ የምታዩት ሙሴ እንዴት እንደተጠናቀቀ የሚነግረን ስለሆነ ዘዳግም ምዕራፍ 34ን በፍጥነት እናንብበው። እንደዚህ ይላል።
ምዕራፍ 34 ዘዳግም ቁጥር 1። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈሰጋ ራስ ወጣ። እግዚአብሔርም እስከ ዳን ድረስ ያለውን የገለዓድን ምድር፣ የንፍታሌምንም ምድር ሁሉ፣ የኤፍሬምንና የምናሴን ምድር፣ እስከ ምዕራብም ባህር ድረስ ያለውን የይሁዳን ምድር ሁሉ፣ ደቡብንም እስከ ዞዓር ድረስ ያለውን የዘንባባ ዛፎች ያሉባትን ከተማ የኢያሪኮን ሸለቆ ሜዳ አሳየው። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብ የማልሁላቸው ምድር ይህች ናት፣ በዓይንህ እንድታያት አደረግኩህ፣ ነገር ግን ወደዛች አትሻገርም አለው። የእግዚአብሔርም ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር በተራራው ላይ ሞተ። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀም። ሙሴም በሞተ ጊዜ ዕድሜው 120 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱ አልደነገዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴም ያለቀሱለት የልቅሶ ወራት ተፈጸመ። ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎቹ ሁሉ ላይ በምድሪቱም ሁሉ ላይ ምልክትን ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉ በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም ይልና እንዲህም ሆነ ብሎ ደግሞ ቀጥሎ ወዳለው ታሪክ ይነግረናል። 30 ቀን ነው ያለቀሱለት። ቁጥር 8 እንደሚነግረን በጣም ትልቅ ለቅሶ ነው። ለምን? ይሄ ሰው በግብፅ በባርነት ሲዳክሩ ሲጨነቁ ካሉበት ጨለማ ኑሮ ውስጥ ብቸኛ ድምፅ ሆኖ የአባቶቻቸው አምላክ እግዚአብሔር ልኮኛል ብሎ የተስፋ ቃል፣ የተስፋ ዜና፣ የምስራች ያመጣላቸው እሱ ነው። እና እንዴት ይሆናል ሲሉት ከእግዚአብሔር እየሰማ ለነሱም ለፈርዖንም እየተናገረ ያለ ጦር መሳሪያ በእግዚአብሔር ክንድ ሕዝቡን እየመራ ከግብፅ ምድር ያወጣ፣ በምድረ በዳ የመራ፣ ባህሩን የከፈለ፣ ያሻገራቸው አስደናቂ የእግዚአብሔር ሰው ነው። እንደውም መጨረሻ ላይ እንደምታዩት በጣም በጣም የሚያለቅሱበት ምክንያት ሲያስረዳ ቁጥር 10 እስከ 12 ድረስ እንደ ሙሴ ያለ በእስራኤል ምድር ከቶ አልተነሳም፣ ማንም ነቢይ እንደሱ አልተነሳም። እግዚአብሔርን ፊት ለፊት ያወቀው እንደ ሙሴ ያለ ሰው ከዛ ወዲያ አልተነሳም። በግብፅ ምድር ከፈርዖንና በባሪያዎቹ ፊት ምልክትና ተአምራት ሊያደርግ እግዚአብሔር የሰጠው እንደ ሙሴ ያለ አልተነሳም ብሎ ይናገራል። ደግሞ ይመለስና በእስራኤልም ዘንድ የጸናችውን ታላቅ እጁን የእግዚአብሔርን እጅ የዘረጋ ያሳየ እንደ ሙሴ ያለ ማንም አልተነሳም። እና ምርር ያለ ለቅሶ ነው ያለቀሱለት። በጣም ትልቅ ሐዘን ነው ያዘኑት። እንዲህ ያለውን የእግዚአብሔርን ባሪያ ማን ሊተካው ይችላል? አይጨንቅም? እንደዚህ አይነት ሰው እሱን የሚተካ ሰው ከየት ይመጣል? ይህ ትልቅ ሸክም ነው፣ ትልቅ ሐዘን ነው። ወገኖች ሆይ፣ በእግዚአብሔር ቃል ብዙ ገጽ መሄድ እንችላለን። መሪ የቱንም ያህል እንደዚህ የተወደደና የከበረ እግዚአብሔር የተገለጠበት ቢሆን መሪ ወይም አገልጋይ ያልፋል፣ ዞር ይላል፣ ስፍራ ይለቃል፣ ጊዜው ያበቃል። የእግዚአብሔር ስራ ግን ይቀጥላል። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ስራ ግን ይቀጥላል። የሚቀጥልበትን ሂደት ነው ምዕራፍ 1 ኢያሱ የሚነግረን። እንዴት ነው አንድ የእግዚአብሔር ሰው፣ አንድ መሪ ሲሄድ ሌላው የሚመጣው፣ የእግዚአብሔር ስራ የሚቀጥለው የሚለውን process ሂደቱን የሚያሳየን ኢሳይያስ ምዕራፍ 1 ነው። ስለዚህ ሁላችንም በፍጹም ልባችንን ከፍተን በማስተዋል እንድትሰሙኝ በጌታ ፍቅር እጠይቃችኋለሁ። በዚህም ሆነ በዚያ እያንዳንዳችን እንደዚህ አይነት ሽግግሮች አናጣም ብዬ አስባለሁ። በቤተሰብ ሊሆን ይችላል፣ በስራ ቦታችን ሊሆን ይችላል፣ በቤተ ክርስቲያን ውስጥ ሊሆን ይችላል፣ በሀገር በሕዝብ ደረጃ ለሽግግር ሩቅ አይደለንም፣ ለለውጥ ሩቅ አይደለንም። ሁል ጊዜ በለውጥ በሽግግር ውስጥ የምናልፍ ስለሆንን ይሄ ምዕራፍ ብዙ ጥያቄ ይመልሳል ብዬ አምናለሁኝ። ቁጥር 9 ላይ ግን ወዲያው እግዚአብሔር ስለሚተካው ሰው ይነግረናል። ሙሴ እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት ይላል። በጣም አንድ ቁጥር ነው፣ ቁጥር 9። ሙሴ እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብ መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት፣ እግዚአብሔርም ሙሴን እንዳዘዘው አደረጉ ብሎ ይነግራል። ይሄ በጣም አጭር አረፍተ ነገር ነው። ውስጡ ግን ብዙ ነገር የታጨቀ፣ ብዙ ነገር የተሞላ አባባል ነው።
ምክንያቱም ኢያሱ መሪ የሆነበትን መንገድ ይነግረናል። ህዝቡ እንዴት እንደተቀበለው የህዝቡን ደግሞ አካሄድ ያስታውቀናል። እርሱ እንደ መሪ ያደረገውንም ነገር ሁሉ ይነግረናል። ኢያሱ እንዴት ነው ይህን የሚያክል የእግዚአብሔር ሰው ለመተካት የመጣው? ይሄ የእግዚአብሔር ሰው እንደሚሄድ ባወቀ ጊዜ ይህንን ሰው ወደ መሪነቱ ሲያመጣው፣ በተተኪነት ሲያቀርበው የሄደበት መንገድ ምን ይመስላል የሚለውን ነገር የምናገኘው ዘኍልቍ ምዕራፍ 27 ላይ ወይም ዘዳግም ምዕራፍ 31 ላይ ነው። እናንተ አታወጡትም፣ እኔ ላንብብላችሁ። ዘኍልቍ ምዕራፍ 27 ላይ ካለው ላንብብላችሁ። እግዚአብሔርም ሙሴን አለው። እንደዚህ አይነት ቃል መጽሐፍ ቅዱስ ስታገኙ ጀማሪው እግዚአብሔር ነው ማለት ነው። በሌላ አነጋገር ነገር ፈላጊው ባለጉዳዩ እግዚአብሔር ነው ማለት ነው። እግዚአብሔርም ሙሴን አለው ይላል። ሙሴ ብድግ ብሎ አይደለም ያደረገው። እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው፣ already መንፈስ ያለበትን ሰው፣ እግዚአብሔር መንፈስ የሞላበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት፣ በካህኑ በአልዓዛርና በማኅበሩ ፊት አቁመው፣ እነርሱ እያዩ charge him፣ እዘዘው፣ instruct አድርገው፣ የእስራኤልም ልጆች ማኅበር ሁሉ እንዲታዘዙት ከክብርህ አኑርበት። የሚገርም ቃል ነው። ዘኍልቍ ምዕራፍ 27 ቁጥር 12 እስከ 13 ነው የምታገኙት። እግዚአብሔር ሙሴን ትሄዳለህ፣ አትሻገርም፣ በቃ እዚሁ ነው፣ አንተ እዛ ተባለው መሬት ጋር አትገባም ብሎ ሲለው እባክህ ልሻገር ብሎ ጠየቀ። እግዚአብሔርም አይሆንም አለው። ወዲያው ሙሴ ምን አለ? እሺ ህዝቡን የሚመራ እረኛ እግዚአብሔር ይሹም አለው። የሚገርም እኮ ልብ ነው። Okay በቃ እኔ አንተ እንዳልከው እሆናለሁ፣ ግን ህዝቡን የሚመራ እረኛ ግን አንተ ሹም ብሎ ጠየቀው። እግዚአብሔርም ምንም ችግር የለም፣ ኢያሱን አምጣው፣ እዘዘው፣ በእኔ ፊት መንፈስ የሞላበትን ኢያሱን አምጣው፣ ወደ ህዝብ ፊት አውጣውና አቁመው፣ እነሱ እያዩ ከክብርህ አኑርበት፣ ከመንፈስህ አኑርበት፣ ከጸጋህ አኑርበት። ይህ በጣም መንፈሳዊ ምስጢር ነው። ሙሴም እግዚአብሔር እንዳደረገው አደረገ። አንድ ቀን ብድግ ብሎ እግዚአብሔር ያለውን ነገር ነገራቸው። በህዝቡ ሁሉ ፊት ካህናቶቹ ባሉበት አቁሞ ልክ እግዚአብሔር እንዳደረገው መንፈስ እግዚአብሔር የሞላበትን ኢያሱን እጁን ጭኖ አዘዘው። ኢያሱንም ወስዶ በካህኑ በአልዓዛርና በማኅበሩ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ላይ ጫነበት፣ አዘዘውም ጊዜ ብሎ ይናገራል። ወገኖች ሆይ፣ መሪ የሚመርጥ እግዚአብሔር ነው። በፍጹም ለሰው የተተወ ነገር አይደለም። ለሰው የተተወ፣ ሰው በአመፃው እንኳ አንፈልግም፣ ንጉሥ ያስፈልገናል፣ የሆነ ነገር ያስፈልገናል ብሎ ቢሉም እንኳ at the end of the day ጫፉ ላይ ያለው የተቀመጠው በከበረው ዙፋን ላይ ተቀምጦ ነገር እንዲሆን የሚፈቅደው፣ የሚያሳልፈው ወይም የሚዘጋው እግዚአብሔር ነው። ወደድነውም ጠላነውም ሰውየውን እግዚአብሔር መሪ አድርጎ በቤት ላይ ከሾመው፣ በቤተ ክርስቲያን ላይ ከሾመው፣ በመስሪያ ቤት ከሾመው፣ ወይም እግዚአብሔር የስልጣኑን ወንበር በሕዝብ ላይ ካስቀመጠው፣ ወገኖች ሆይ፣ እግዚአብሔር ለዓላማውና ለጉዳዩ የሚሰራ አምላክ ስለሆነ ብድግ ብሎ የሚያደርግ አይደለም። ዘፍጥረት እንደሚነግረን በዓላማና በጉዳይ የሚሰራ አምላክ ስለሆነ በእግዚአብሔር ታሪክ ውስጥ እንዲመጡ ስፍራ የሚሰጣቸውን ሰዎች የሚመርጥና የሚወስን እግዚአብሔር ነው። መራጩ እግዚአብሔር ነው። መሪው ተተኪውን ከጌታ ሰምቶ በሕዝብ ፊት አውጥቶ አቆመው፣ ጸለየለት፣ እጁን ጫነበት፣ አዘዘው፣ ሕዝቡም ታዘዙለት ይላል። እንደዚህ ሲሆን ብቻ ነው ወደ እግዚአብሔር ሐሳብ የምንገባው፣ ወደ እግዚአብሔር ጉዳይ የምንገባው። ምክንያቱም የእግዚአብሔር sovereignty፣ የእግዚአብሔር ሉዓላዊነት፣ የእግዚአብሔር የሁሉ በላይ ጠቅላይነት ማንም የሚጋፋው አይደለም። ማንም ደግሞ ሊጥለው የሚችለው አይደለም። እሱ የሁሉ ገዢ ነው፣ የሁሉ የበላይ ነው፣ ባለስልጣን ነው። በመንገዱ ብንሄድ ግን ለሰው ልጆች ይበጀናል። ለመሪውም ሆነ ለተመሪው የሚበጀው የእግዚአብሔርን መንገድ ማግኘትና ከእግዚአብሔር መስማቱ ነው። እሱን ኢያሱ ምዕራፍ 1 ይነግረናል። እስራኤላውያኖች በትልቅ ሽግግር ላይ ነበሩ። ይገርማችኋል። በጣም የሚያስጨንቅ ሽግግር ላይ ነበሩ። ይሄን የመሰለ እግዚአብሔር ፊት ለፊት የሚናገረው፣ ድንቅ ተአምር የሚያደርግ አስደናቂ 120 ዓመት አብሯቸው የነበረ መሪ ሞቶባቸዋል። መሬት ትወርሳላችሁ ብለው በባርነትም ቢሆን እንኳ ከሚኖሩበት፣ ቢከፋም እንኳ ከሚኖሩበት ቤት፣ ቀዬ፣ መንደር አፈናቅሎ አውጥቶ ምድረ በዳ ላይ ነው ያሉት። የተባለው መሬት ጋር እንኳ አልደረሱ። ጉዳዩ አላለቀም። በጅምር ነው ያለው ነገር በሙሉ። ለመግባት ተስፋ እንዳያደርጉ አዙሮ 40 ዓመት ተንከራተው ዞሮ መጥተው ከዮርዳኖስ ወንዝ በስተ ምስራቅ በኩል ዳርቻ ላይ በኢያሪኮ ሜዳ ላይ ሰፍረው ነው ያሉት። አሻቅበው ሲያዩ ወደ ማዶ ሲመለከቱ ባዶ ለጥ ያለ ሜዳ የሚያዩ እንዳይመስላችሁ። ሰረገላ ያላቸው፣ ጦር መሳሪያ የጫኑ፣ ፈረሶች ያሏቸው፣ ከተማቸውንና መንደራቸውን የሚጠብቁ ወታደሮች የሞሏቸው ነገስታቶች፣ ብዙ ትንንሽ ነገስታቶች፣ በየቀበሌው ያሉ ነገስታቶች ተከማችተው ቁጭ ብለዋል። በቀላሉ የሚነካ አይደለም። መሪ ሞቶባቸዋል። የተባለው መሬት አልገቡበትም። እንዳይገቡበት ደግሞ ሜዳውን በሙሉ የሞሉት፣ አገሩን የሞሉት ጠላቶቻቸው ሰፍረዋል። አሁን እንግዲህ አዲስ መሪ ደግሞ ሊፈልጉ ነው። አዲስ መሪ ሊቀበሉ ነው። ከዚህ በላይ አስጨናቂ ሽግግር ምንድን ነው የምታስቡት? አስጨናቂ ሽግግር ነው ወገኖች ሆይ። ሽግግር ከአንድ መሪ ወደ ሌላ መሪ ተተኪ መሄድ ሊሆን ይችላል። ከአንድ ሁኔታ ወደሚሻል ሌላ ሁኔታ ማለፍ ይሆናል። ከአንድ ምዕራፍ ወደ ሌላ ምዕራፍ መሻገር ሊሆን ይችላል። እንደዚህ ባለ ጊዜ ውስጥ ግን በውስጡ ሶስት ቁልፍ ባለድርሻዎች አሉ። አሁን እዚህ እስራኤልን በዚህ ሜዳ ላይ ሆነው በጨነቃቸው ሽግግር ወቅት እስራኤልን ብቻውን አይደለም። አንድ እግዚአብሔር አለ፣ እሱም ድርሻ አለው። ሁለት የሚተካው መሪ አለ። ያለ መሪ የትም ስለማይደረስ በመሪ ነው የምንወድቀው፣ በመሪ ነው የምንነሳው። መሪው አለ ሁለተኛው። ሶስተኛ ደግሞ ህዝቡ ደግሞ አለ። እነዚህ ሶስቱ በትክክል መስመር ውስጥ ከገቡ የተባለውን ነገር ያገኛሉ፣ የተጀመረውን ስራ ይጨርሳሉ፣ ህልማቸው እውን ይሆንላቸዋል። አሁን ካለባቸው ነገር አልፈው ወደ እረፍታቸው መግባት ይችላሉ። እነዚህ ሶስቱ ትክክል ካልመጡ ግን የሚፈጠረውን ቀውስ የኢያሱ መጽሐፍ በትክክል ይነግረናል። የኢያሱ መጽሐፍ የተጻፈው አሸንፎ ገብቶ ለመውረስ፣ አሸንፎ ተቀብሎ ለማረፍ፣ በጸጥታ የተስፋን ፍጻሜ የኪዳኑን ፍጻሜ ተቀብሎ እግዚአብሔርን እያመሰገኑ ለመኖር የሚያስፈልገውን ነገር ነው የሚነግረን። Principles፣ መመሪያዎች ነው የሚነግረን። ወገኖች ሆይ፣ ያለ እግዚአብሔር ለውጥ ሊመጣ አይችልም። እግዚአብሔር መኖር አለበት። ተተኪ መሪ ያስፈልገናል። እንዳልኳችሁ ያለ መሪ እቅዳችንን ማሳካት ስለማንችል ህዝቡም በአንድነት ሆኖ መታዘዝ ይኖርበታል። መንግስትና ህዝብ ሲለያዩ አደጋ ነው፣ መፍረስ መበተን ነው የሚሆነው። እነዚህ ሶስት ነገሮች በትክክል ሲመጡ ግን ወደሚናፈቀው መልካም ነገር መግባት ይቻላል። ስለዚህ የመጀመሪያውን ክፍል ከቁጥር 1 እስከ 9 ድረስ እኔ እንደዚህ ሰይሜዋለሁ፣ ለእኛ ትምህርት እንዲረዳን። Principle 1፣ የመጀመሪያው መመሪያ የሚሆነን እግዚአብሔር ለኢያሱ የሰጠው ነገር ትእዛዝና ቃል ኪዳን ነው። ከቁጥር 1 እስከ 9 ድረስ ትእዛዝ ቁጭ አድርጎለታል፣ ቃል ኪዳንም አብሮ አስቀምጦለታል። ወንድሞችና እህቶች፣ በሩቅ ሆናችሁ የምትከታተሉኝ፣ ይሄ በጣም ግልጽ እንዲሆን የምፈልገው ነገር አለኝ። የመጀመሪያው ነገር፣ ብዙ ጊዜ ሰዎች ከእግዚአብሔር ጋር ስላላቸው ንግግር ሲነጋገሩ ወይም ደግሞ ከእግዚአብሔር የምንቀበለው የምንወርሰው ነገርን በምናስብበት ጊዜ የምንጀምረው ከተሰጠው ተስፋ፣ ከተሰጠው ቃል ኪዳን ተነስተን ነው የምንናገረው። እንዲያውም አንዳንድ ጊዜ ደግሞ ነጥሎ እነዛን ብቻ ይዞ በነዛ ላይ capitalize ማድረግ ይሆናል ዋናው ነገር። ወገኖች ሆይ፣ ሙሉ ወንጌል ግን የእግዚአብሔር መጽሐፍ ግን የሚነግረን እግዚአብሔር ሁልጊዜ የሚሰጠው የማይነጣጠሉ ትእዛዝና ኪዳኑን ነው። ትእዛዙና ተስፋውን ሳይነጣጥለው ይነግረናል። አብርሃምን አስቡት። እግዚአብሔር ውጣ አለው፣ ግን እኔ ወደ ማሳይህ ምድር አበዛሃለሁ፣ አሰፋሃለሁ፣ በአንተ አሕዛብ ይባረካሉ የሚለውን ትእዛዝንም ተስፋንም አብሮ ነው የሰጠው። ኖህን አስቡት። ኖህን አስቡት፣ እግዚአብሔር እንዴት እንደረዳው፣ እንዴት እንደረዳው። መርከብን ስራ አለው። 120 ዓመት ትእዛዝ ሰጥቶታል። ዝናብ የለም፣ ደመና የለም፣ ምንም ነገር የለም። ስራ የተባለውን ትእዛዝ እየሰራ ግን እግዚአብሔር ተስፋ ሰጥቶታል። ምድሩ በሙሉ ይጠፋል፣ ህዝቡ ይጠፋል፣ አንተና ቤተሰቦች ትተርፋላችሁ። በእምነት መርከቡን የሰራ ይተርፋል አለው። መርከቡን አሰርቶት 100 ዓመት አስጠብቆት ኖህ ከቤተሰቦቹ ጋር ዳነ፣ ዘር አስቀረልን። ወገኖቹ፣ እስራኤልን አስቧት። ዘዳግም ላይ እንደዚህ የሚል ቃል ታገኛላችሁ። ምዕራፍ 6፣ እንደ ዛሬም በሕይወት እንዲያኖረን ሁልጊዜ መልካም እንዲሆንልን አምላካችን እግዚአብሔርን እንፈራ ዘንድ ይህችንም ሥርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን ይላል። የዘዳግም ጸሐፊ የሚናገረው እግዚአብሔር አዘዘን፣ ትእዛዝ ሰጠን፣ ግን የሰጠን በሕይወት እንዲያኖረን ነው፣ መልካም እንዲሆንልን ነው።
እግዚአብሔር ትእዛዝና ተስፋን ነው አብሮ የሚሰጠው፣ በፍጹም አይነጣጥለውም። ኤፌሶን ምዕራፍ 6 ለልጆች የተጻፈው ትእዛዝ ትዝ ይላችኋል። ኤፌሶን ምዕራፍ 6 ቁጥር 2ና 3 ላይ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ይህች ናት ይላል። ትእዛዝ ነች፣ ግን ተስፋ አላት። መልካም እንዲሆንልህ እንዲከናወንልህ አባትና እናትህን አክብር። ትእዛዝና ተስፋ ቃሉ አንድ ላይ። ቁጥር 1 እስከ 9 ድረስ በሰንጠረዥ ባስቀምጠው እንደዚህ ይመስላል። ይህን ታገኛላችሁ። የመጀመሪያ የሰጠው ትእዛዝ ተነስታችሁ ተሻገሩ ነው ያለው። ይህ ትእዛዝ አንድ ነው። ተነስታችሁ ተሻገሩ። ለምንድን ነው መሻገር ያለባቸው? እግዚአብሔር መሬት ስላዘጋጀ ነው። እሱ ደግሞ ተስፋውን ያሳየናል። ቁጥር 3 እና 4 ላይ መሬት ስለሰጠ ነው። አሁንም አንተና ሕዝብህ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ወደ ዮርዳኖስ ተሻገሩ። ተነሱና ተሻገሩ ትእዛዝ ነው። ግን ደግሞ እግራችሁ የረገጠውን መሬት ሁሉ ሰጥቻችኋለሁ። ብዙ ጊዜ አሁን በጸሎት እንኳን ሲጠቀስ የምትሰሙት ምንድን ነው? የእግራችሁ ጫማ የሚረግጠውን ቦታ ሁሉ ሰጥቻችኋለሁ ተብሎ ተጽፏል እና ምን ነው የምንለው? ግን እግዚአብሔር ይሄንን ተስፋ ይሄንን ኪዳን ለሰው ለመስጠት ቀደም ብሎ የሚነግረው ነገር አለ። ተነሱና ተሻገሩ። ዛሬ ያፌት ጌታ ይባርክ። ጥሩ መዝሙር ነው ያዘመርከው። ተነሱና ተሻገሩ። እግዚአብሔር ኪዳኑን ሲሰጥ፣ እግዚአብሔር provision ኑን ሲያቀርብ ሲያዘጋጅልህ፣ በአንተ በኩል የሚጠበቅ ትእዛዝ አለ፣ መፈጸም ያለብህ ነገር አለ። እሱም ተነስቶ መሻገር ይባላል። እርምጃ ይጠይቃል። በጌታ ዘንድ የተጠናቀቀ ነገር እንኳን ቢኖር ቢያቀርብልን፣ በእኛ ዘንድ ግን ኃላፊነት ያለበት መታዘዝ ያለብን ነገር ሁል ጊዜ ይቀርባል። ደግሞ እዩት፣ ሌላ ትእዛዝ ቁጥር 6 ላይ ጽና፣ አይዞ፣ እጅግ በርታ ይለዋል። ይሄ ደጋግሞ ደጋግሞ ነው እግዚአብሔር ለኢያሱ ያለው። ጽና፣ አይዞ፣ እጅግ በርታ ይለዋል። ለአባቶቻቸው ሰጣቸዋለሁ ብዬ ማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ቁጥር 7ና 9 ላይ ታገኙታላችሁ። ለምንድን ነው ጽና፣ በርታ፣ አይዞ፣ እጅግ በርታ የሚለው? ምክንያቱም ተስፋ ሰጥቶታል፣ ድል መንሳትን ሰጥቶታል፣ ማሸነፍን አዞለታል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። አሁን እኛ ሁል ጊዜ ስንጸልይ ስንነጋገር የምንጠቅሰው ማንም አይቋቋምህም ተብሎ ተጽፏል ነው የምንለው። ልክ ነው፣ እሱ ተጽፏል። ግን ከእሱ ጋር ደግሞ የተያያዘ ትእዛዝ ደግሞ አለ። እግዚአብሔር ምን ብሎታል? ኢያሱ ጽና፣ በርታ፣ አትፍራ፣ አትደንግጥ ብሎታል። ለምንድን ነው የሚጸናውና የሚበረታው? የሚጸናውና የሚበረታው ወገኖች ሆይ በስጋው ጦርነት ለመፋለም አይደለም። ወታደር እንዳትስሉ። አሁን ገና ለጦር ሜዳ እንዳለ ከፊት ለፊታቸው ጦርነት እንዳለ እናውቃለን። በዛ ምክንያት ቀልጣፋ ወታደር ሁን ምናምን እያለው አይደለም። ስለ ጦርነት አይደለም እግዚአብሔር የሚያወራው። ጽና፣ እጅግ በርታ፣ አትፍራ፣ አትደንግጥ ብሎ በሚነግረው ጊዜ ወገኖች ሆይ በመንፈሱ በውስጥ ሰውነቱ እንዲበረታ ምን ለማድረግ? ከእግዚአብሔር ቃል ጋር ከእግዚአብሔር ሕግ ጋር እንዲስማማ፣ ቃሉን፣ ሕጉን፣ ስርዓቱን መጠበቅ እንዲችል በውስጡ ጥንካሬ እንዲኖር ያስፈልጋል። ስለ ፍልስጤማውያን እያወራ አይደለም። ስለ ኬጢያውያን እያወራ አይደለም። ስለሆኑ የእኛ ዙሪያችን ስላሉ ችግሮች አይደለም የሚያወራው። እግዚአብሔር ነገሩን መስራት የሚጀምረው ከውስጤ ነው። በውስጤ ጽኑ ሰው፣ ደፋር ሰው፣ የበረታ ሰው፣ የእግዚአብሔርን ቃል መያዝ መሸከም፣ በእግዚአብሔር ቃል መቆም፣ መጽናት፣ መበርታት የሚችል ሰው እግዚአብሔር በውስጤ ማየት ይፈልጋል። ከዛ በኋላ ያኛው አውቆ ይወድቃል። ሶስተኛውን ትእዛዝ እዩት። ቁጥር 7 እና 8 ላይ ነው የምታገኙት። የተጻፈውን ሕግ ጠብቅ አድርገው፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሁሉ ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። የሚገርም ነገር ነው። ይህ ሶስተኛው ትእዛዝ ነው። ሕጉን ጠብቅ አድርገው፣ ጽና ብሎታል፣ አይዞህ ብሎታል። ደግሞ ማንም ሰው እንደማይቋቋም ምንም ነገር እንደማይቋቋም አድርጌ በሕይወት ዘመን ሁሉ አሸናፊ እንድትሆን አድርጌ ሰርቻለሁ። ግን ሚስጥሩ ይኸውልህ፣ ሚስጥሩ ያለው የኔን ሕግ፣ ስርዓቴን፣ መንገዴን፣ ትምህርቴን መጠበቅ መገናኘቱ ጋር ነው ይለዋል። ሶስት መንገዶች አሉት ቃሉን መያዝ ያለበት መንገድ። አሁን ይህን እንድትጽፉ እፈልጋለሁ። ሶስት የቃል መያዣ መንገዶች። የመጀመሪያው ያለው በፍጹም ወደ ቀኝ ወደ ግራ እንዳትል። ቃል ከሰማ፣ እግዚአብሔር ድምፁን ካሰማ፣ ነገር ከተገለጠልህ፣ በዚህ ቃል ውስጥ ብርሃን ከበራልህ ወደ ቀኝ ወደ ግራ አትበል። ምን ማለት ነው? ሌላ አማራጭ የለህም። It's one way። ሂድ የሚል ከሰማህ U-turn የለውም ማለት ነው። ተነስ የሚል ከተባለ መቀመጥ አትችልም ማለት ነው። አማራጭ የለውም። ወደ ቀኝም ወደ ግራም አማራጭ የሌለው ሁን። ሁለተኛ፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ምን ማለት ነው? ከአፍህ አይለይ ማለት አይሁዳውያን እነዚህ የእግዚአብሔርን መጽሐፍ የሚያነቡት ጮክ ብለው ነው። ትዝ ይላችኋል፣ ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ የተገናኘው ኢትዮጵያዊ ሰው መጽሐፉ ጮክ ብሎ ምናምን ኢሳያስ 53 ጮክ ብሎ ሲያነብ እንዳገኘው ልማዱ እንደሱ ነው። ቶራ የእግዚአብሔር መጽሐፍ የሚነበበው ድምፅ አውጥተህ ጮክ ብለህ ነው የምታነበው። እና ለምን እግዚአብሔር ይህንን ነው የሚለው? ቃሉም ያለው ልክ እዚህ ጋር ድምፅ አውጥቶ እንደ ማጉተምተም አይነት ነገር ነው የሚለው። ቃሌ ከአፍህ አይለይ፣ ድምፅ እያሰማህ ተናገረው፣ አንብበው፣ ቃሌን ድምፅ እያሰማህ ተጫወተው፣ አውራው ነው የሚለው። ይህ ሁለተኛው መንገድ ነው። ይህ በጣም በጣም የሚፈለግ ነገር ነው ወገኖች። የእግዚአብሔርን ቃል የምንወደው ከሆነ መውደዳችንን የምንገልጽበት best መንገድ ድምፃችንን በሱ ስናሰማ ነው። ከባልንጀራችን ጋር እሱን ስንጫወት፣ በቤታችን እሱን ስንጫወት፣ ለራሳችን እሱን ስናወራው፣ ድምፅ አውጥተን ስናወጣው እሱ ያን ጊዜ እግዚአብሔር የሚፈልገው ነገር ነው። ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ meditate አድርገው፣ አሰላስለው፣ ቀኑን ሙሉ አሰላስለው፣ ትዝታ ይሁንልህ። የዚያን ጊዜ መንገድህ ይቀናልሃል። እነዚህ ሶስት መንገዶች እግዚአብሔር ነገረው። ይቀናልሃል፣ ይከናወንልሃል። እስቲ ጮክ ብላችሁ ይህን ቃል ድገሙት። ይቀናልሃል፣ ይከናወንልሃል። ይሄ በጣም የምንወደው ጥቅስ ነው። በጣም ብዙ ጊዜ ነው በጸሎቶቻችን ማነሳው። ይቀናልሃል፣ ይከናወንልሃል። Prosper ታደርጋለህ፣ ነገሮች ደግሞ succeed ታደርጋለህ፣ ይሳካልሃል። ይህን ሁል ጊዜ የምንለው የ promise ቃል ብለን ነው የምንይዘው። እውነት ነው። እግዚአብሔር ምንድን ነው ቸር አባት ስለሆነ በምድር ኑሮዬ ያቀናልኛል፣ ያከናውንልኛል፣ ይረዳኛል፣ ይደግፈኛል። ኢያሱ መጽሐፍ ግን ያቀናልሃል፣ ይከናወንልሃል የሚለው ግን መኪና ይሰጥሃል፣ ቤት ይሰጥሃል አይደለም የሚለው። ኢያሱ ይከናወንልሃል፣ ይሳካልሃል የሚለው ቃሉን አንብብ፣ ቃሉን አሰላስል፣ ቃሉን አውራው፣ ቃሉን ተጫወተው ካለ በኋላ ይከናወንልሃል፣ ይሳካልሃል የሚለው ቃሉን መታዘዝ፣ ቃሉን መኖር፣ ቃሉን ማድረግ ትችላለህ ያን ጊዜ ነው የሚለው። ምክንያቱም ይከናወንልሃል፣ ይቀናልሃልን በሌላ ክፍል መጽሐፍ ቅዱስ ውስጥ ብትፈልጉት የአብርሃም ሎሌ ኤሊኤዜር መንገዴን ያቀናልኝን ብሎ ይናገራል። ምን ማለቱ ነው? ልጅቷን ስላገኘ ሳይሆን ከእግዚአብሔር ጋር ተነጋግሮ ጸልዮ አብርሃም ጋር ተነጋግሮ መልአክ በፊት ይልካል ብሎት ከእግዚአብሔር ጋር የተስማሙበትን ያንን መንገድ ያንን ሐሳብ ልክ እንደዚያ ትክክል እግዚአብሔር ነገሮችን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ሲያመጣላቸው ነው። የእግዚአብሔር ሐሳብ መከናወኑ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ቃል መፈጸሙ ነው መከናወን። ስኬት እሱ ነው ወገኖች፣ ስኬቱ እሱ ነው። መኪና ላገኝ እችላለሁኝ፣ ግን መኪናውን ያገኘሁበት መንገድ የእግዚአብሔር መንገድ ከሆነ የኢያሱ መጽሐፍ አልተሳካም ነው የሚለው። ክንዋኔ ተከናወነለት፣ ተሳካለት፣ ተቃናለት የሚባለው ወገኖች ሆይ ከፍተኛው ስፍራ አይደለም። እዛ የደረስኩበት መንገድ የእግዚአብሔር መንገድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ቃል ሲሆን ተቃናለት፣ ተሳካለት ይባላል። ጌታ በዚህ ይርዳን። በኑሯችን መጨረሻ፣ በዘመናችን መጨረሻ ታሪካችን ሲጻፍ፣ ማለቴ ለዚያ ነገር መጨረሻ ላይ ሲጻፍ እግዚአብሔር የረዳው፣ የተከናወነለት፣ የተቃናለት ሰው ነው ለመባል እግዚአብሔር ያብቃን። ግን ያ የሚሆነው የእግዚአብሔር ቃል ጋር ስንገናኝ ነው። ቃሉ በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። እግዚአብሔር ለሙሴ እነዚህ እስራኤላውያኖች ሕዝብህ ልጆቼ አንድ ቀን እንትን ማምጣታቸው አይቀርም። ይሄ ምንድን ነው? ንጉሥ መፈለጋቸው አይቀርም። ንጉሥ መፈለጋቸው አይቀርም እና ንጉሥ በሚፈልጉበት ጊዜ ስርዓቱ ይሄ ነው ብሎ ነገራቸው። ስለ ጊዜ መጠን አላነበውም፣ ቶሎ ቶሎ እሄዳለሁ። ምንድን ነው? ንጉሥ በፈለጉበት ጊዜ እንደዚህ ይደረግ፣ የሕግ መጽሐፍ በራሱ ኮፒ ያድርግ፣ ይጻፍ። ቁጭ ብሎ እንደዚህ Bible ይሰጠዋል። እሱን ተመሳሳይ ኮፒ ያደርጋል። ንጉሥ ነው፣ ስራው እሱ ነው። ምክንያቱም ቃሉ ሲያነበው ሲጽፈው ውስጡ እንዲገባ፣ ከእግዚአብሔር ቃል ጋር እንዲያያዝ፣ እግዚአብሔር ከእሱ ጋር እንዲሆንለት፣ አንደኛ አንድ Bible copy በራሱ ይጻፍ። ዘዳግም 17 ነው የምታገኙት። ሁለተኛ ያ ደግሞ መጽሐፍ ከእሱ ጋር ይኑር፣ let him have it፣ ይኑር፣ ከእሱ ጋር አብሮት ይኑር። ሶስተኛ እድሜውን በሙሉ ያንብበው።
እስከ ኖረ ድረስ፣ እስትንፋስ እስካለው ድረስ መጽሐፉን ያንብበው። ለምንድን ነው የእግዚአብሔር ቃል እንደዚህ በጣም ጠንካራ የሚሆነው በንጉሱ ሕይወት ውስጥ? ምክንያቱም ያን ጊዜ እግዚአብሔር እኔ ካንተ ጋር ሆናለሁ፣ አልተውህም፣ አልጥልህም የሚለው ቃል የሚፈጸመው በዚያን ጊዜ ነው። የእግዚአብሔር አብሮነት፣ የእግዚአብሔር ሀልዎት፣ የእግዚአብሔር ከኛ ጋር መሆን ወገኖቼ መንገዱ ያለው የሚከናወነው የሚቀናልን በዚያ የእግዚአብሔር አብሮነት ከኛ ጋር የሚሞላልን የእግዚአብሔር ቃል ከኛ ጋር ሲሆን ነው። ለዚህ ነው ዳዊት ልጁን ሰለሞንን በፈንታው ሲያነግሰው አንደኛ ዜና 22 ላይ ልጄ ሆይ ብሎ ይነግረዋል። ብቻ የአምላኬ እግዚአብሔርን ሕግ ጠብቅ፣ እግዚአብሔር ጥበብና ማስተዋልን ይስጥህ፣ በእስራኤል ላይም ያሰልጥንህ። እግዚአብሔር ስለ እስራኤል ሙሴ ያዘዘውን ስርዓትና ፍርድ ታደርግ ዘንድ ብትጠነቀቅ በዚያን ጊዜ ይከናወንልሃል። አይዞ፣ በርታ፣ አትፍራ፣ አትደንግጥ ይለዋል። እግዚአብሔር ስለ አንተ የተናገረው ቃል አለ። ቤቱን እንድትሰራ እግዚአብሔር መርጦሃል። ይሄ የእግዚአብሔር ሐሳብና ፈቃድ እንዲከናወንና የተከናወነለት፣ የተቃናለት፣ የተሳካለት ሰው ነው እንድትባል ብቻ ቃሉን ጠብቅ፣ ትእዛዙን አድርግ። ለሕዝቡም ሌላ ምርጫ አልነበረም። አላነብላችሁም። ዘዳግም ምዕራፍ 5 ቁጥር 32 ከ33 ለምትጽፉ ይሄንኑ አይነት ቃል ለሕዝቡ እንዲቀናላችሁ፣ እንዲከናወንላችሁ፣ እንዲሳካላችሁ ብሎ የአፉን ቃል የሕጉን መጽሐፍ እንዴት መጠንቀቅ እንዳለባቸው ይናገራል። ለምንድን ነው የእግዚአብሔር ቃል ማዕከላዊ የሆነው፣ ዋናው የሆነው? ለምንድን ነው ነገሩ ግንባር ቀደም የሆነው? በሕይወታችን፣ በህብረታችን፣ በቤተሰብ ውስጥ እጅግ አስፈላጊ የሆነው ለምንድን ነው? ይህ የእግዚአብሔር ምርጫ ነው ወገኖች ሆይ፣ አሸናፊ ህይወት ለመኖር፣ ድል ነሺ ህይወት ለመኖር፣ የእግዚአብሔርን አብሮነት ከኛ ጋር እንዲበዛልን፣ እግዚአብሔር የሰጠንን ተስፋ ሁሉ እንዲፈጸምልን፣ እግዚአብሔር እንዳለውም ተነስተን መውረስ እንድንችል የእግዚአብሔር ቃል መካከለኛ ቦታ ሊኖረው ይገባል። ግንባር ቀደም ሊሆን ይገባዋል። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ ምን አለ? ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚያ ያይደለ ጠየቀው፣ እንዴት ነው ራስህን ለእኛ የምትገልጠው? ኢየሱስም መልሶ እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ምን ማለት ነው? የእግዚአብሔር ቃል ያለው በሙላት ያለው፣ የእግዚአብሔር ቃል ደግሞ ያለው እሱ የሚታዘዘው፣ የሚያደርገው፣ የሚኖርበት፣ የሚመላለስበት፣ እኔና አባቴ እንመጣና በእሱ ዘንድ መኖሪያ እናደርጋለን። መኖሪያ በውስጡም እንኖራለን። ሙላት ሆኖ እንኖራለን። ጳውሎስ ለተከላቸው አብያተ ክርስቲያናትና ለሚያውቃቸው ምዕመናን በሙሉ የሚጸልየው ፊልጵስዩስን፣ ቆላስያስን ሁሉ ስናነብ የምናገኘው እንደሱ ነው የሚለው። የፈቃዱን እውቀት አግኝታችሁ እሱን ደስ የምታሰኙ እንድትሆኑ እጸልይላችኋለሁ፣ በውስጥ መንፈሳችሁ በውስጥ ሰውነታችሁ እንድትበረቱ እጸልያለሁ ብሎ የሚለው የእግዚአብሔር ቃል የእግዚአብሔር ፈቃድ እውቀት በልባቸው ውስጥ እንዲሞላ ነው። ያን ጊዜ አሸናፊ ሕይወት፣ ድል ነሽ ሕይወት እንደሚኖሩ ያውቃል። እግዚአብሔር ምንድን ነው ለእኛ የሰጠን እያሸነፍን እንድንኖር? ቃሉን አይደለም? እግዚአብሔር ለእኛ የሰጠን ምንድን ነው? የድል ነሺ ሕይወት እንዲኖረን መንፈሱን አይደለም? እግዚአብሔር እነዚህ በሙላት በሕይወታችን እንዲኖር ቃሉ ያዛል። ቆላስያስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት እንዲኖርብን ይጠይቃል። ለመውረስ ይህን መረዳት አለብን። ትእዛዙና ተስፋው አንድ ላይ እንደተሰጠን አውቀን ለዛ አይኖቻችንን እግዚአብሔር ይክፈት። ተነስና ተሻገር ያለው ጌታ መሬቱን ስላዘጋጀ ነው። ጽና፣ አይዞ፣ በርታ፣ አትፍራ ያለው ጌታ የሚቋቋምህ ማንም አይኖርም ብሎ ምስጢሩን ስለሚያውቅ ነው። ቃሉን ያዝ፣ ጠብቀው፣ አድርገው ያለው ለሁል ጊዜ ከኛ ጋር አብሮ እንዲኖርን ፈልጎ ነው። እግዚአብሔር አምላክ ይርዳል። ወደ ሁለተኛው እንሄዳለን። ይሄ በሽግግር ጊዜ ለመሪው እግዚአብሔር የተናገረው ነገር ነው። እግዚአብሔር ያን መሪ ብሎ ለመረጠው ለጠራው ባለድርሻው እግዚአብሔር የሚፈልገውን ተናገረ። የእግዚአብሔር የልቡ ሐሳቡ ምንድን ነው? የእግዚአብሔር የልቡ ሐሳቡ ያለው ተነስተህ ተሻገር፣ በርታ፣ ጽና፣ አትፍራ፣ አትደንግጥ፣ ቃሌን ደግሞ በትክክል ያዝ ብሎ ይሄ የእግዚአብሔር ሐሳቡን ተናገረ። አሁን እንዲህ የተባለው ኢያሱ ከእግዚአብሔር ፊት ይወጣና ወደ ሕዝቡ መጥቶ የሚናገረውን ነው ቁጥር 10 እስከ 15 የምናገኘው። እንደዚህ ይላል። ቁጥር 10 እስከ 15 ድረስ ያለውን ላንብብላችሁ።
ኢያሱም የሕዝቡን አለቆች በሰፈሩ መካከል፣ ለአለቆቹ ነው የሚናገረው፣ ለ12ቱ ነገድ መሪዎች፣ በሰፈሩ መካከል እለፉ፣ ሂዱ ወደ ሕዝቡ፣ ሕዝቡንም እንዲህ በሏቸው ይላል፣ አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡበታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። ቅድም እዛ ጋር የተባለው ምንድን ነው? አንተና ሕዝብህ ተነሱ ተሻገሩ ብሎታል እግዚአብሔር። ጽና፣ በርታ፣ አይዞህ ብሎታል። ቃሌን ደግሞ አጥብቀህ ያዝ፣ ወደ ግራ ወደ ቀኝ እንዳትል ብሎ አስረድቶታል። ከወጣ በኋላ act የሚያደርገው በዚያው መሰረት ነው። 3 ቀን የሚል ነገር አላነበብንም። ምንም እሱ ነው በቃ እግዚአብሔር የተናገረውን ነገር ሁሉ ተረጎመ፣ አስተካከለ። ወጣና ለሕዝቡ አለቆች ነገራቸው። በእውነት ስርዓት ያለው ማህበር ነበር። ሙሴ መሪያቸው ሆኖ ሳለ ከእሱ በታች ሽማግሌዎች ነበሩ። ከሽማግሌዎቹ በታች አለቆች ነበሩ። ከዚያ በኋላ ህዝቡ ነበሩ። በስርዓት የተደራጁ ስለነበሩ ኢያሱም ለአለቆቹ ነገራቸው። ሂዱና ለህዝቡ ንገሩ ብሎ አዘዘ፣ መሪ እንደሚያዝ። እነሱም ደግሞ ህዝቡን አዘዙ፣ መሪዎች እንደሚያዙ። ህዝቡም ታዘዙ። ምንድን ነው ያላቸው? እስከ 3 ቀን ስለምትሻገሩ። ዮርዳኖስ እኮ ፊት ለፊት ተንጣሏል። እንደውም በኋላ ምዕራፍ 3 ላይ ታገኙታላችሁ። ከክረምት የተነሳ እያጓራ ነው፣ ሞልቶ እስከ ገደፉ ድረስ። እንደዚያ ባለ መካከል እሱ ምንም ተረጋግቶ፣ ቃል የያዘ ሰው እንደሚረጋጋ ተረጋግቶላችኋል። ተስፋ የያዘ ሰው እንደሚረጋጋ ተረጋግቷል። ለህዝቡ እስከ 3 ቀን ገብታ ተሻግራችሁ ስለምትገቡ ስለምትወርሷት ተዘጋጁ፣ ስንቅ አደራጁ። መቼም እዛ ከገቡ በኋላ ብዙ ነገር ለመስራት ጊዜ ስለሚጠይቅ አሁኑኑ ከዚሁ ተዘጋጁ። እሺ፣ ለመዘጋጀት ምን ምን ማድረግ አለባቸው? የከተሙበትን ይህን ድንኳን ማፍረስ አለባቸው። ልክ ትክክል። ያመነ ሰው የምታፈርሰው ነገር አለ፣ እግዚአብሔር የሰራውን ያን ለመቀበል። አፍርሱ አላቸው፣ አፈረሱ። ምን አድርጎ ነው ይህን ሁሉ? በምንድን ነው የሚያዛቸው? በቃሉ፣ ቃል ስላለው፣ ከእግዚአብሔር ስለሰማ፣ እግዚአብሔርን ስላመነ፣ ያመነ ሰው ስለሚራመድ፣ የሰማ ሰው ስለሚራመድ ተራመደ። ከእግዚአብሔር ሰምቶ ወጥቶ እስከ 3 ቀን ወንዙን ተሻግራችሁ ስለምትሄዱ ካምፕ ንቀሉ፣ ደግሞ ተዘጋጁ፣ ስንቃችሁን አዘጋጁ፣ ትሻገራላችሁ። አንዱ ጠጋ ብሎ እንዴት ነው የምንሻገረው ምለው ዮርዳኖስ አሁን እንዴት ነው? በላይ በኩል ዞረን ነው ወይስ በኮሚቴ ነው የምንነጋገረው ምናምን አላለውም። የለውም፣ ኮሚቴ አታገኙም። እዚህ ጋር የሚለው እግዚአብሔር ነገረው፣ ለህዝቡ ቀጥታ ይነግራል። ያ በእግዚአብሔር እጅ ያለ ፕላን ነው። ግን በእምነት ተነሱ፣ ትሻገራላችሁ፣ ትገባላችሁ፣ ትወርሳላችሁ፣ እስከ 3 ቀን ስንቃችሁን አዘጋጁ ይላቸዋል ለህዝቡ አለቆች። ዝርዝር ነገር እግዚአብሔር አይናገርም። አብርሃምን እንዳለው ማለት ነው። እኔ ወደ ማሳይህ ምድር ውጣ አለው እንጂ የቀረው ዝርዝር ነገር አለው። መውጣት ብቻ እንዳለው ትእዛዙን ነገረው። ከዛ በኋላ ያለውን ግን በየምዕራፉ ነው እነሱ የሚነጋገሩት። እግዚአብሔር ይርዳን። እነዚህ ከ3 ቀን በኋላ ተሻግራችሁ ትገባላችሁ ብሎ ከ3 ቀን ወዲህ ነው እሱ አምኖ ከ3 ቀን በኋላ ተሻግራችሁ ስለምትገቡ ተነሱ ተሻገሩ ብሎ የሚላቸው። ላስታውሳችሁ፣ ደቀ መዛሙርቱን ጌታ ስንት ጊዜ ነው የነገራቸው? የሰው ልጅ መከራ ይቀበላል፣ አልፎ ይሰጣል፣ ይሞታል፣ ደግሞ ይቀብሩታል። ከዛ በኋላ ግን በሶስተኛው ቀን ይነሳል ብሎ ስንት ጊዜ ነግሯቸዋል። እነሱ ከሶስተኛው ቀን ወዲህ አይደለም ከሶስተኛው ቀን ወዲያ ተነሳ የሚሉ የሴቶችን የምስራች እንኳ ሰምተው ማመን አልቻሉም። ተነስቶ ማመን አልቻሉም። ራሱ መጥቶ ማመን አልቻሉም። እንደውም አንዳንድ ጊዜ ከነሱ ይልቅ እነዚህ ሊቀ ካህናቶቹ፣ የካህናት መሪዎቹ ያመኑ ይመስለኛል። ምክንያቱም ሄደው እነሱ ጲላጦስም ብለውታል፣ ያ አሳች በሕይወት ዘመኑ እያለ ከሶስተኛው ቀን በኋላ እነሳለሁ ስላለ እባክህ ይጠበቅ፣ ወታደር አቁመን ማህተም ምናምን ድንጋይም ነገር አድርገን ምናምን ነገር እንጠብቅ ያሉት እነሱ ያመኑ ይመስላል። አይመስላችሁም? ቃሉን seriously ወሰዱት። ኢያሱ ግን እንደዚህ ነው። እግዚአብሔር አለው ተነሱ፣ ተሻገሩ፣ ጽና፣ አይዞ፣ በርታ፣ አትፍራ፣ አትደንግጥ፣ ታወርሳለህ ህዝቡን ስላለው እችን ቃል ይዞ ተቀብሎ ከ3 ቀን በኋላ ተሻግረን ስለምንገባ ተዘጋጁ፣ ስንቅ አደራጁ፣ እናልፋለን፣ እንሄዳለን አላቸው። ከዛ በኋላ ለሁለት ተኩል ነገዶች ደግሞ መለስ ብሎ፣ እነዚህ ሁለት ተኩል ነገዶች by the way እነማን ናቸው? ሙሴ ከዮርዳኖስ በስተምስራቅ ለም መሬት ባዩ ጊዜ እባክህ እኛ እዚህ እንሁን፣ ተሻግረን አንግባ፣ ለእኛ በጣም ጥሩ ነው፣ ከብት ብዙ ስላለን this is the best place ብለው ጠየቁት። እሱም ፈቀደላቸው፣ ግን በአንድ condition፣ እናንተ ካረፋችሁ በኋላ ግን ሴቶች ልጆች ይረፉ፣ መዋጋት የሚችሉት ግን ከወንድሞቻቸው ጋር አብረው ተሻግረው ሄደው ሁሉ እስኪያርፉ ድረስ ትታገላላችሁ። አዎ አዎ፣ ይሄማ በጣም በጣም እንስማማለን። በኪዳን ለእነሱ መሬቱን ሰጣቸው። ከዛ ኢያሱ በተራው መጥቶ እሺ የገባችሁትን ቃል አስቡ፣ ለሙሴ የገባችሁትን ቃል አስቡ፣ ለገባችሁት ቃል ታማኞች ሁኑ። እኔ ሁለት ነገር ነው የማየው እዚህ ጋር። አንደኛ የእግዚአብሔር ሰዎች ካፋቸው ለወጣው ቃል ታማኞች መሆን አለባቸው። ይሄ በ business dealing ኣችን መሆን ይችላል፣ በትዳራችን ውስጥ መሆን ይችላል፣ እርስ በርስ ባለን ግንኙነት ሊሆን ይችላል። ከአፋችን የምንናገረው እውነተኛ ቃል ሊጠበቅ ይገባዋል። እና መጥቶ ኢያሱ የገባችሁትን ኪዳን አስቡ፣ አሁን ሙሴ የለም ምናምን ብላችሁ አትሉ። ይህን ቃል አልተጠቀመበትም፣ ግን ይህን ቃል መጠቀም ከጀመረ መሸወድ አይቻልም እያሉ አይነት ነገር ነው። Be straight፣ ቃል ገብታችኋል፣ ፈጽሙት። ሁለተኛ ነገር ግን እዚህ ውስጥ ኢያሱ ያደረገው ነገር ምንድን ነው? እንዴት ነው እናንተ አርፋችሁ እነዛ እየተዋጉ የሚኖሩት? አንድ ሁኑ። ስትዋጉ አንድ ላይ ተዋጉ፣ ስታርፉም አንድ ላይ ረፉ፣ ስትጾሙ አንድ ላይ ጹሙ፣ ፌሽታ ስታደርጉም አንድ ላይ አቅልጡት፣ አንድ ላይ ሁኑ። እናንተ አረፍን ብላችሁ እንዴት ታርፋላችሁ? እነዚህ 9 ተኩል ነገዶች ገና ለውጊያ ሰልፍ እየገቡ፣ እነሱማ ይሄን ከኛ ያርቀው፣ በትክክል ልክ ነህ፣ እንወጣለን፣ እንዋጋለን አሉ። ይሄ ከአዲስ ኪዳን ነገር ጋር በጣም ይስማማብኛል። ኤፌሶን ምዕራፍ 4 ከ1 እስከ 6 እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ብሎ ይናገራል። እግዚአብሔር ይመስገን። ወንድሞች እናቶች፣ እግዚአብሔር የጠራን ከጨለማ ወደሚደነቀው ብርሃን ነው። እግዚአብሔር የጠራን ከብቸኝነት የእግዚአብሔር ቤተሰብ የእግዚአብሔር ወገን እንድንሆን ነው። እግዚአብሔር የሚያስገርም መንፈሳዊ በረከት ርስት እንድንወርስ እግዚአብሔር የራሱ አደረገን። ሆኖም ግን ይሄንን ህብረት አካሉን፣ ይሄንን ህብረት ቤቱን፣ ይሄንን ህብረት ቤተሰብነቱን ግን ልንጠብቀው እንደሚገባ ይናገራል። በፍጹም አንዱ ተኝቶ አንዱ እየተዋጋ፣ አንዱ አርፎ ሌላው እየተንከራተተ መኖር የለበትም። እርስ በርሳችሁ ብሎ ጌታ የሚያዘን ያንን እንድንፈጽም ነው። ስለ ወንድሜ መኖር እግዚአብሔር ይርዳኝ። ስለ እህቴ ለመኖር እግዚአብሔር ይርዳን። እርስ በርሳችን የአንዱ ህመም ለሌላው ህመም ሆኖ፣ ቅድም እንደሰማነው የአንዱ ስኬት ለሌላው ስኬት ሆኖለት ሐሴት የምናደርግበትን ልቦናና መንፈስ እግዚአብሔር እንደዛ ይስጠን። ይህን ለማድረግ መታገስ ነው የሚጠይቀን። በፍቅር እርስ በርሳችን አንዳችን ከታገስን፣ በየዋህነት አንዳችን ሌላችን ማየት ከቻልን፣ በትህትና በመካከላችን እርስ በርሳችን ብንያያዝ በአንድነት እንስቃለን፣ በአንድነት እናለቅሳለን። ስንዋጋ አንድ ላይ ይሆናል፣ ስናሸንፍ አንድ ላይ ይሆናል። እግዚአብሔር የተመሰገነ ይሁን። ሶስተኛው ጋር ልሂድና አጠናቀቃለሁ። ሶስተኛው ከቁጥር 16 እስከ 18 ነው የምታገኙት። እሱን ላንብበው አጭር ስለሆነ፣ ከቁጥር 16 እስከ 18 ድረስ ሙሴ ከተናገራቸው በኋላ ማለት ነው። እነርሱም ይላል። ይሄ እነርሱም የምትለዋ ቃል ሁለት ተኩሉ ነገዶች ወይም ደግሞ 12ቱም ነገዶች ሊሆኑ ይችላሉ ብለው የመጽሐፍ ቅዱስ ተማሪዎች ይነጋገሩበታል። እነሱም አሁን ሙሴ ማን ነው ኢያሱ ከተናገረ በኋላ መልስ ይሰጣሉ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ፣ የምታዘውን ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞህ ብሎ ይሉታል። ይኸው እግዚአብሔር አለ ብለናል ስንጀምር። በሽግግር ጊዜ የሚያስፈልገው እግዚአብሔር አብሮነት ያስፈልጋል። ይሄ አብሮ ያለ እግዚአብሔር ግን መሪ ይመርጣል። ምርጫው የእሱ ነው። ከመረጠ በኋላ፣ ከሰጠ በኋላ ያ መሪ ደግሞ ተነስቶ ሄዶ ለሕዝቡ አንድነት በአንድነት እንዲሆኑ ነው ሲጠይቃቸው የምታዩት። ከእግዚአብሔር እንደሰማው ሲያዛቸውና በእምነት በሉ እንሄዳለን ብሎ ሞዴል ሆኖ በእምነት ሲመራ ነው የምታዩት። ያ መሪ አሁን ወደ ሕዝቡ ጋር ነው የደረስነው።
በሽግግር ጊዜ ያለ ህዝቡ ደግሞ የምታዩትን ነገር ያደርጋል። እሱን መመልከት እንችላለን። ተስፋን ማመንና ትእዛዙን መታዘዝ ይጠበቅበታል። በሁሉ ነገር እንታዘዝሃለን አሉት። በሁሉ ነገር እንታዘዝሃለን። መርጠን መርጠን አይደለም፣ በሁሉ ነገር እንታዘዝሃለን። ሂዱ ወደምትለን ወደምትልከን ቦታ ሁሉ እንሄዳለን። ቆላ ነው፣ ደጋ ነው፣ ተራራ ነው፣ ሸለቆ ነው፣ ሜዳ ነው ወይም ዳገታማ ነው አንልህም። በሁሉ እንታዘዛለን፣ ወደምትልከን ቦታ ሁሉ እንሄዳለን። ይሄ ዝም ብሎ ካፋቸው የወጣ አይደለም። ኪዳን እየገቡ ነው፣ ቃል እየሰጡ ነው። ለኢያሱም ቀላል አይደለም። በደንብ ነው የሚወስደው። በሁሉ እንታዘዛለን ሲሉት ከልቡ ነው የሚቀበላቸው። ምክንያቱም ይሄን ህዝብ ያውቀዋል፣ አንገተ ደንዳና እንደሆነ፣ ከሙሴ ጋር አብሮ ሲኖር እንዴት አመፀኞች እንደነበሩ ያውቃል። ጌታን አስቆጥተው የሆነውን ታሪክ ሁሉ ኢያሱ ስለሚያውቅ የሚላቸው ነገር፣ እነሱ የሚሉት ነገር በሁሉ ነገር በሁሉ ነገር እንታዘዛለን፣ ወደ ሂድ ወደምትለን ቦታ እንሄዳለን ሲሉት የምሩን ነው የሚወስደው። እንደውም ይላሉ ቁጥር 18 ላይ፣ እንደውም ያንተን ቃል ትእዛዝን የማይሰማ ሰው ማንም ቢኖር ይገደል፣ የማይታዘዝ ይገደል ይሉታል። ማለት መታዘዝን የመኖርና ያለመኖር ነገር ያደርጉታል። ስትታዘዝ የሚታዘዝ በሕይወት ይኖራል። ከእኛ መካከል ማንም ባይታዘዝ ደግሞ መኖር አይችልም። ሌላ ምርጫ የለውም። መታዘዝ መኖር ነው፣ እምቢታ ደግሞ መሞት ነው ብለው ይሉታል። ይሄ በጣም ኃይለኛ ነገር ነው። እግዚአብሔር ይርዳን። ይሄ እኮ በጣም ትልቅ ነገር ነው። በቤተሰብ ብናመጣው መሪና የቤተሰቡ አባላት፣ በስራ ቦታ ብንወስደው፣ በህብረት ቦታ ብናመጣው፣ በቤተ ክርስቲያን ቢሆን፣ በሀገር ደረጃ ብናመጣው፣ በመሪና በህዝብ መካከል ጤናማ የሆነ ግንኙነት ከሌለ የታሰበለት ቦታ ጋር አይደረስም። ነውጥ ብቻ ነው የሚሆነው፣ ለውጥ አይኖርም። ይኸው የሚለውን ነገር እዩት። ህዝቡ ከእሱ የሚፈልጉትንም ነገሩት። እሱ ይኸው እኔ ነገሬን ነግሬያችኋለሁ፣ ተሻገሩ ብሏል ጌታ፣ እንሻገራለን ብሎ ሲያዛቸው ካምፓቸውን መንቀል ጀመሩ። ከወንድሞቻችሁ ጋር አብራችሁ ነው የምትሄዱ ሲላቸው እሺ ወዳልከን ቦታ እንሄዳለን አሉ። ግን ከአንተ የምንፈልገው ያሉትን ነገር የመጨረሻውን እዩት። እንደዚህ ነው የሚሉት፣ ብቻ እግዚአብሔር ከአንተ ጋር ይሁን። ለሙሴ እንደታዘዝን ለአንተ እንታዘዛለን፣ ያልከንን ነገር ሁሉ እናደርጋለን። አንድ condition ግን ያለን የምንፈልግብህ እግዚአብሔር እንዲሰጥህ ጸሎታችን፣ ምኞታችን ብቻ እግዚአብሔር ካንተ ጋር ይሁን። ምክንያቱም ያውቃሉ የእግዚአብሔር አብሮነት ከዚህ መሪያቸው ጋር ካለ፣ እግዚአብሔር ከሙሴና ከአፉ ጋር እንደነበረ ቢኖር የሚፈጠረውን ያውቃሉ። ፈርዖን እንደማይችለው፣ የግብፅ አማልክቶች እንደማይቆሙ በፊቱ፣ ባህር በፊቱ እንደማይቆም፣ ረሃብ እንደማያግደው፣ በረሃ እንደማያግደው፣ እግዚአብሔርና ሙሴ፣ እግዚአብሔርና ባሪያው ህዝቡን ወደሚፈለግበት ቦታ ሊያደርሱ እንደሚችሉ ስለሚያውቁ we have only one and only one condition፣ ያለን አንድ ነገር ነው፣ ብቻ እግዚአብሔር ካንተ ጋር ይሁን። ጌታ ካለ ድል አለ ማለታቸው ነው። አብሮ ካልወጣ ደግሞ እጣ ፈንታችን ሽንፈት ነው የሚሆነው፣ በምድረ በዳ ማለቅ ነው የሚሆነው። እኛ የምንሻው እግዚአብሔር ብቻ ካንተ ጋር ይሁን። እኛ ካንተ ጋር ከሆንን ምንም ችግር የለም፣ ሰፊው ህዝብ አብሮ ከቆመ ምንም ችግር የለም አይሉትም። እሱ ሌላ ዘፈን እንደሆነ ታውቃላችሁ። የተቀደሰው የእግዚአብሔር ሐሳብ፣ የተቀደሰው የእግዚአብሔር ምክር ግን ያለው እግዚአብሔር አብሮት ያለው ሰው የሚቋቋመው ማንም የለም። ብቻ እግዚአብሔር ካንተ ጋር ይሁን። እግዚአብሔርም ያን የገባለት ተስፋ ሁሉ የሚናገረው ነገር እኔ ሁልጊዜ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ብሎ ለኢያሱ ያለው፣ እግርህ የረገጠበትን ስፍራ ሁሉ ለአንተና ለዘርህ እሰጣለሁ ብሎ ያለው፣ እግዚአብሔር ርስትን አካፍላችኋለሁ ብሎ ያለው፣ ወገኖች ሆይ፣ እግዚአብሔር ከእሱ ጋር ሲኖር ብቻ ነው የሚሆነው። ብቻ ጽና አሉት። ሁለተኛ የሰጡት condition እሱ ነው። እግዚአብሔር ካንተ ጋር፣ ይሄ ብቻ የሚሉት ቃል እሷን ተከትዬ ነው። እሺ፣ ብቻ እግዚአብሔር ካንተ ጋር ይሁን ያሉት። ሌላ ደግሞ ብቻ የምትል ቃል የምታገኙት ብቻ ጽና፣ አይዞ፣ ቁጥር 18 ላይ ብቻ ጽና፣ አይዞ። በቃ ሁለት condition ያለን፣ እግዚአብሔር ካንተ ጋር ይሁን አንድ፣ ሁለት ደግሞ ጽና፣ አይዞ፣ አትፍራ፣ አትደንግጥ። ለአራተኛ ጊዜ ነው ኢያሱ እንደሱ የተባለው።
እግዚአብሔር አንድ ነገር አራት ጊዜ የተናገራችሁ ሰዎች እጃችሁን አውጡ። አልልም። ግን ይገርማችሁ እግዚአብሔር ይናገራል። መዳናችንን እግዚአብሔር ስለሚፈልግ፣ መትረፋችንን እግዚአብሔር ስለሚፈልግ ይናገራል፣ ደጋግሞ ይናገራል። ይኸው ኢያሱ ለመጀመሪያ ለአራተኛ ጊዜ እዚሁ ምዕራፍ ላይ ጽና፣ አይዞ፣ አትፍራ፣ አትደንግጥ፣ በርታ እያለ ይናገረዋል። ራሱ ሶስት ጊዜ ተናግሮታል። አሁን ደግሞ በሕዝቡ አፍ አምጥቶ ቁጭ አድርጎ ያናግረዋል። የሚያስፈራ ነገር ስላለ ነው። የሚያስደነግጥ ነገር ስላለ ነው። ምንም ውሸት የለውም። አሁን ወደ ውጭ ስታዩ የሚያስፈራ ብዙ ነገር አለ። የምትሄዱበት መንገድ ብዙ ውጊያ፣ ጦርነት፣ ሰልፍ ያለበት ነው። የሚያስደነግጥ ነገር አለው። ምንም ውሸት የለውም። በመካድ አይደለም የምንኖረው፣ በማመን ነው። ነገሩ ይኸው ነው። እንደዚሁ ጦርነት አለው፣ ውጊያ አለው። የኤፌሶን መጽሐፍ እንኳ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የጀመረው የበረከት መጽሐፍ፣ የበረከት መልእክት የሚዘጋው በቀረውስ በጌታ ኃይልና ችሎት የበረታችሁ ሁኑ፣ እንግዲህ ነገሩን ሁሉ ፈጽማችሁ መቆም ትችሉ ዘንድ የእግዚአብሔርን የጦር ዕቃ ሁሉ ልበሱ ብሎ ስለ ውጊያ ነው የሚናገረው መጨረሻው ላይ። እንዳትሞኙ፣ እግዚአብሔር ብዙ መልካም ነገር አዘጋጅተዋል። እነዚህ ሁሉ የሚወረሱ ነገሮች ናቸው። በቃሉ የታመነ አምላክ ስላለ የሚወረስ ነው። ነገር ግን በመካከል ሰልፍ ስላለው በክላፕ ቀበቷችሁን ታጠቁ፣ ቀና በሉ፣ ጽኑ፣ አይዟችሁ። ህዝቡም ያሉት እንደሱ ብቻ ጽና፣ ወለም ዘለም አትበል፣ አታመቻምች፣ ቀጥ ቀጥ በል። ይህን ከየት አመጡት? ያውቃሉ። አንድ ጊዜ አሮንን ሄደው please ሙሴ 40 ቀን ብሎ ሄዷል፣ መምጣቱንም እንጃ አናቅም። በቃ አንተ አሁን የወርቅ ጥጃ ስራልን፣ ከግብፅ ያወጡንን አማልክቶች ለእግዚአብሔር በዓል እንድናደርግ የወርቅ ጥጃ ስራልን አሉት። የወርቅ ጥጃ እና እግዚአብሔር ከግብፅ ሲወጡ በዝብዙ ያላቸውን እግዚአብሔር ራሱ የሰጣቸውን ጌጦቻቸውን ሰብስበው አመጡና እንካ የወርቅ ጥጃ አድርገህ ስራልን አሉት። በእግዚአብሔር ንብረት እግዚአብሔርን የሚያበሳጭ ነገር ስራልን አሉት። እሱም የህዝቡን ብዛት ሲያየው እነንትናም አሉ፣ እነንትናም አሉ፣ እነንትናም አሉ፣ ውይ በጣም የሚናገረው ደግሞ እንትናም አለበት፣ እንትናም አለበት፣ አቤት እነዚህን እምቢ ብል የት ነው የምደርሰው ይላል፣ ያስባል ምናምን። አወጣ ብርጣ በቃ አንዳንድ ጊዜ ከህዝቡ ጋር መስማማት ጥሩ ነው። አመጣና ሰራላቸው። በቃ ወርቁን ሰብስቦ እሳት ውስጥ ቢጨምረው ጥጃ ሆኖ ወጣ ይላል። እና በቃ ጠፍጥፎ ሰራላቸው። ይዘፍኑ ይጨፍሩ ጀመሩ። ከዛ ሙሴ መጣ፣ ከተራራ መጥቶ ወርዶ ምን ነው ህዝቡ ምን አረገ ብሎ ነው ያሉት። ጥያቄው ይገርማል፣ ይገርማቸዋል። ህዝቡ ምን አረገ? እንድታገለግል የተሰጠው ህዝብ ምን አረገህና ነው እንደዚህ የምታረገው? እነሱ ናቸዋ እንደዚህ ያሉ ብሎ ማለት ጀመረ። ያንን ታሪክ ስለሚያውቁ ኢያሱን ምን አሉት? Please, please፣ አንደኛ እግዚአብሔር ብቻ ከአንተ ጋር ይሁን፣ ሁለተኛ እግዚአብሔር ጋር ሆነህ የምታየውን የምትሰማውን ነገር ለማድረግ ለማዘዝ ጽና፣ አይዞ፣ አትልፈስፈስ፣ ቀጥ ብለህ ቁም፣ ብቻ ከእግዚአብሔር ስማ እንጂ ጸንተህ ቁም፣ የሚበጀን እሱ ነው እንደማለት ነው። እግዚአብሔር እንደዚህ አይነት ምላሽ በእውነት ያብዛ። የቤተሰብ መሪ እንደዚህ ቢባል ማለት ነው። ጌታ ከአንተ ጋር ብቻ ይሁን፣ በርታ፣ በቀረው እንታዘዛለን ቢባል፣ የቤተ ክርስቲያን መሪዎች እንደዚህ ቢባሉ፣ ከፍ ካደረግነው የሀገር መሪዎች እንደዚህ ቢባሉ፣ እግዚአብሔር ብቻ ከአንተ ጋር ይሁን፣ በሁሉ ነገር እኛ እንታዘዛለን ቢባሉ፣ እነዚህ principle ኦች ናቸው። ከአንድ ሁኔታ ወደ ተሻለ ሁኔታ እንድንገባ፣ ከአንድ ነገር ወደ ሌላ በጎ ነገር እንድንገባ፣ እንድንሸጋገር፣ ለሽግግር ጊዜ የሚሆን ነገር የእግዚአብሔር ቃል የሚነግረን ነገር ይሄ ነው። እግዚአብሔር አብሮን እንዲሆንና ሽግግሩን እግዚአብሔር በመልካም እንዲያከናውነው እንደ ቃሌ ይሁን ይላል። የእግዚአብሔር ቃል የሚለውን ነገር እንድንፈልግ እግዚአብሔር ይፈልጋል። የእግዚአብሔርን ቃል እንጂ የሰዎችን ሐሳብ፣ የእግዚአብሔርን ፈቃድ እንጂ የሰዎችን በጎ ምኞት ሳንከተል እግዚአብሔር የሚለውን ቃል አጥብቀን ግንባር ቀደም ከፊታችን አድርገን ብንሄድ እግዚአብሔር ያን ይፈልገዋል። እና ይሄ ነገር በጣም ያማረ የእረፍት ቦታ እንዲሆን እንዲወረስ አለቆችም አዛዦችም ማዘዝ ቢችሉ፣ ልክ ኢያሱ እንዳዘዘው ተነሱ፣ በእምነት እግዚአብሔርን አምነው እንውጣ፣ እግዚአብሔርን አምነው ካምፓችሁን ንቀሉ፣ እንሄዳለን፣ በ3 ቀን ውስጥ እንገባለን የሚሉ ቢሆኑ ምን በሆነልን ነበር? አስቡት። ምክንያቱም ከእግዚአብሔር የሰማ ሰው እንደሱ ነው፣ አይቀመጥም፣ ይሰራል፣ ይሰራል።
ከእግዚአብሔር የሰማ ሰው ሕዝቡን በአንድነት ይጠብቃል። እነዛን ሁለት ተኩል ነገሮች ሄዶ ከወንድሞቻችሁ ጋር ነው የምትወድቁትም የምትነሱትም እንዳላቸው ሕዝቡን በአንድነት ይጠብቃል። በሽግግር ጊዜ ያለው መመሪያ በእግዚአብሔር ቃል ይሄ ነው። ይሄ የታቀደለትን ነገር ህልማችንን እውን እንዲያደርግልን እግዚአብሔር እሰጥሃለሁ፣ ለዘሮች አዘጋጅቻለሁ ያለውን ነገር ማግኘት የሚቻልበት መንገዱ ህዝቡ እንዳሉት ነው። እውነታቸውን ነው። ብቻ እግዚአብሔር ካንተ ጋር ይሁን፣ አይዞህ፣ በርታ፣ ጽና እንዳሉት ማለት ነው። እግዚአብሔር ይርዳን። ወንድሞች እህቶች፣ ብዙ ከጌታ የምትጠብቁት ነገር ያላችሁ፣ እግዚአብሔር ይሄንን ባስወረሰኝ የምትሉት፣ እግዚአብሔር በመሳካት በመከናወን ሊባርካችሁ ይወዳል። እሱም የእግዚአብሔርን ቃል አግኝታችሁ እንደ እግዚአብሔር ቃል ኖራችሁ እግዚአብሔር ደስ አሰኝታችሁት እግዚአብሔር ለእናንተ ተገኝቶላችሁ እግዚአብሔር ከእሱ ጋር ነበረ እንድትባሉ። ዮሴፍ የተሳካለት ጠቅላይ ሚኒስትር ሲሆን አይደለም። ዮሴፍ የተሳካለት በእስር ቤትም እግዚአብሔር ከእሱ ጋር ስለነበረ ነው። ሲገፋ እግዚአብሔር ከእሱ ጋር ስለነበረ ነው። ወደ ጉድጓድ ሲጣል እግዚአብሔር ከእሱ ጋር ስለነበረ ነው። የዮሴፍ ሕይወት የሚያስቀናው ጠቅላይ ሚኒስትር ሲሆን ሳይሆን እግዚአብሔር ከእሱ ጋር በየምዕራፉ ስለሆነለት። የተሳካላችሁ እግዚአብሔር ያድርጋችሁ በአብሮነቱ። የተከናወነላችሁ እግዚአብሔር ያድርጋችሁ አብሮ ተገኝቶላችሁ። ግን ያ የሚሆነው ደግሞ የእግዚአብሔር ቃል ቅርብ ሲሆነን፣ አፋችን የሚናገረው ሲሆን፣ እግራችን የሚሄድበት ሲሆን፣ ልባችን በየቀኑ ትዝታ ሆኖ ሲኖር፣ ከእግዚአብሔር ቃል ጋር ስንጣበቅ፣ አምነነው መራመድ ስንችል፣ ያን ጊዜ አልጥልህም፣ ከቶ አልተውህም፣ ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ፣ ማንም የሚቋቋምህ አይኖርም፣ እግርህ የረገጠው መሬት ሁሉ እሰጥሃለሁ ብሎ ያለ እግዚአብሔር እያንዳንዱን የተስፋ ቃል ይፈጽማል።